የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን እስከዚች ሰዓት ያለ ደዌ ያለ ሕማም አቆይቶ ሕማማቱን እንድንዘከር ከዚያም በረከት ጸጋ እንድናገኝ ፈቅዶ የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ዘወትር እንደምናደርገው በየዓመቱም እንደምናከናውነው የምሽት መንፈሳዊ መርሃ ግብራችንን እናደርጋለን፣ እናከናውናለን። የትምህርታችን ርዕስ የሕማም ሰው የሚል ነው። የሕማም ሰው፣ ይህ ኃይለ ቃል በቀጥታ በመጽሐፍ ቅዱስ ውስጥ እናገኘዋለን። የጌታችን የኢየሱስ ክርስቶስ ሕማማቱ በትንቢት የተነገረ እንደገና ደግሞ በተግባርም የተፈጸመ፣ ሐዋርያትም ደግሞ ያንን አይተው ሰምተው ለምስክርነት የወጡበት ታላቅ አምላካዊ ስራ መንፈሳዊ ተግባር ነው። በትንቢተ ኢሳይያስ ምዕራፍ 53 ላይ ከቁጥር 3 ጀምሮ ስናነብ የተናቀ ይላል፣ ከሰውም የተጠላ ይላል። የናቁት አይሁድ ናቸው። ሁሉም አይደለም የናቀው። ክርስቲያኖች አምላካችን ኢየሱስ ክርስቶስን እናከብረዋለን፣ እንወደዋለን፣ እናመልከዋለን። ደግሞ የሚቃወሙት፣ የሚጠሉት፣ የሚያቃልሉት፣ የሚንቁት ደግሞ አሉ። ስለዚህ መከራ አጽንተው በሰቀሉት ዘንድ እሱ የተናቀ ነው። በእኛ ዘንድ ግን የተከበረ ነው። በእነዚያ ዘንድ እሱ የተጠላ ነው፣ በእኛ ዘንድ ግን የተወደደ ነው። የተናቀ ከሰውም የተጠላ የሕማም ሰው ይላል። የምን ሰው? የሕማም ሰው። አምላካችን ስለኛ ሰው ሆኖ በተዋሃደው ሥጋ ነው መከራ የተቀበለው። ሰው ስለሆነ ነው እንጂ ሊያዝም መከራ ሊቀበልም በእውነት የማይገባው ነው። ደግሞ ማንም ይህን በእርሱ ላይ ለማድረግ የማይችል ነው እና ስለዚህ ሰው ስለሆነ ተያዘ፣ መከራ ተቀበለ። ሰው ስለሆነም ብቻ አይደለም፣ ስለፈቀደም ነው መከራ የተቀበለው እና ስለዚህ ሰውም ፊቱን የሕማም ሰው ካለ በኋላ ደዌንም የሚያውቅ ይላል። ምንን የሚያውቅ? ደዌንም የሚያውቅ። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። ይሄ እኛ የሚለው መቼም እኛም አልተለየንም በግብራችን ብሎ ራስን የመውቀስና ተግሳጽ ያለበት ነው እንጂ በክርስቲያኖች ዘንድ አምላካችን የተወደደ የተከበረ እንደሆነ የታወቀ ነው። ይሄን በሚጠሉት ሰዎች ዘንድ ነው የተናቀ የተጠላ ብሎ የሚገልጸው ማለት ነው። እና አምላካችን ኢየሱስ ክርስቶስ በአጭሩ የሕማም ሰው ተብሏል ማለት ነው። ስለዚህ አሁን ቤተ ክርስቲያናችን ስርዓት ሰርታ ሰሙነ ሕማማት ብላ የአምላካችን የኢየሱስ ክርስቶስን መከራውን፣ ስቃዮቹን፣ ሕማማቱን እንድናስብ እንድንዘከር ታደርገናለች ማለት ነው። ይሄ በሚሆንበት ጊዜ ስለ ሕማማት፣ ሕማማት ስንል ምን ማለታችን ነው የሚለው መጀመሪያ ማስቀመጥ ያስፈልጋል። እንግዲህ ሕመም መከራ ነው። በሽታ ማለት አይደለም። በነገራችን ላይ በሽታ ሰው ከሚቀበላቸው መከራዎች አንዱ አይነት ነው። ስለዚህ በሽታ መከራ ተብሎ ይጠራል። ምንም ጥያቄ የለውም። ግን መከራ በሽታ ብቻ ነው ማለት ግን አይደለም። መከራ አይነቱ ብዙ ነው። ስለዚህ አምላካችን ኢየሱስ ክርስቶስ ተቀበለው የምንለው መከራ እንደ በሽታ የሚታይ አይደለም፣ በሽታም አይደለም ማለት ነው። እሱ በፈቃዱ ከሚቃረኑት ከሚቃወሙት የተነሳ የመጣበትን ግፍ እና የተቀበለውን በእነሱ የተቀበለው መከራ ነው ሕማማት የምንለው ማለት ነው። አይነቱ ብዙ ነው። ሕመም መከራ ተብሎ ተገልጿል። ሲበዛ ደግሞ ሕማማት፣ ስቃያት፣ መከራዎች ተብሎ ይገለጻል።
ሰፍረን ቆጥረን የማንጨርሰውም ቢሆን ደግሞ በአይነት በአይነት ሲመደብ ደግሞ 13ቱ ሕማማተ መስቀል እንላለን። 13ቱ ምን ሕማማተ መስቀል ብለን እንገልጻቸዋለን ማለት ነው። ይሄ እንግዲህ ግርፋቱን፣ የኋሊት መታሰሩን፣ መገፍተር፣ መገፋቱን፣ መጎተቱን፣ እንደገና ደግሞ ከልብስ መራቆቱን፣ መቸንከሩን እኒህን ሁሉ ማለት ነው እየቆጠርን ነው 13ቱ ሕማማት ብለን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መከራዎች የምናስቀምጠው። ስለዚህ ሕማማቱ የኢየሱስ ክርስቶስ የአምላካችንን ሕማማት ነው የምናስበው እንጂ ሌላ አይደለም የሚለው ግልጽ መሆን አለበት። ሕማማቱ ደግሞ ሌላ በሽታ እና እኛ እንደምናውቀው የቫይረስ የባክቴሪያ ጉዳይ አይደለም፣ ወይም ደግሞ ሌላ ግጭት፣ መውደቅ፣ መሰበር አይደለም ማለት ነው። ምንድን ነው? አይሁድ በግፍ ፈርደው ያመጡበት እና ያደረሱበት መከራ ነው። የአምላካችን የኢየሱስ ክርስቶስ ሕማማቱ ይሄ ነው። የተቀበለው መከራ ጊዜው ይታወቃል። እንግዲህ ሐሙስ ዕለት ምሽት ተይዞ መከራ ተቀብሎ ዓርብ እኩለ ቀን በመስቀል ምን ሆኗል? ተሰቅሏል። ተሰቅሏል። በዚህ ጊዜ የተቀበለውን መከራ ቤተ ክርስቲያናችን ግን በሳምንት እንድናስበው ስላስቀመጠች ነው ሰሙነ ሕማማት የምንለው። ይሄም ግልጽ መሆን አለበት ማለት በሰዓት በዕለት የተሰፈረ ነው እሱ የተቀበለው መከራ። ሳምንት ሙሉ አይደለም መከራ የተቀበለው። እኛ ግን በዓመት ውስጥ ሳምንት ተይዞለት ኢየሱስ ክርስቶስ አምላካችን የተቀበላቸውን መከራዎች ሕማማቱን የምናስብበት ሳምንት ሰሙነ ሕማማት። ይህም ሲባል ደግሞ ግልጽ እንዲሆንልን የሚያስፈልግ አንድ ቁም ነገር አለ። ምንድን ነው ያልን እንደሆነ ቤተ ክርስቲያናችን ሕማማትን እንድንዘከር ስታደርገን የአምላካችንን ይህንን ሳምንት ብቻ አይደለም ሕማማቱን የምናስበው። ይሄ ከማናቸውም ጉዳይ ተለይተን ሌላው ቀርቶ ራሱ አምላካችንን ለማክበር ለማምለክ የተሰሩ ሌሎች መንፈሳዊ ስርዓቶች እንኳ ተገተው ቁመው ማለት ነው። ተመልከቱ፣ ይሄ ቅዳሴው ቁሞ ማህሌቱ ቁሞ ተቋርጦ ማለት ነው። ሕማማቱን ብቻ በዚህ መልኩ እንድንዘከር የሳምንት ስርዓት ቤተክርስቲያናችን ሰራችልን እንጂ በሌሎች ሰዓታት ጊዜያት ሁሉ ሕማማቱን እንድንዘከር ተደርጎ የተከናወነው ለብቻው የጎላ ስለሆነ ነው የሕማማት ሳምንት እንጂ ሕማማቱን ማናስብበት ጊዜ የለም ለማለት ነው። ለምሳሌ የጸሎት ሰዓታት አሉን በዕለት አይደለም እንዴ? ሰባቱ የጸሎት ጊዜያት ከምን ጋር የተያያዙ ናቸው? ከአምላካችን ከኢየሱስ ክርስቶስ ከሕማማቱ ጋር የተያያዙ ናቸው። በዚህ ሰዓት ያዙት፣ በዚህ ሰዓት በፍርድ አደባባይ አቆሙት፣ በዚህ ሰዓት ፈረዱበት፣ በዚህ ሰዓት ሰቀሉት፣ በዚህ ሰዓት ነፍሱ ከስጋው ተለየች እያልን አይደል እንዴ የምንጸልየው? ከሕማማቱ ጋር ነው የተያያዘው። በማህሌት እንኳ በቁመት ዝማሜ ይሁን ማህሌቱን ብናይ ሽብሸባውን ብናይ ከምን ጋር የተያያዘ ነው? ከሕማማቱ ጋር የተያያዘ ነው። እና ወደፊት ወደኋላ ሲባል ሲወድቁ ሲነሱ ከሕማማቱ ጋር የተያያዘ፣ ሌላው ቀርቶ በተድላ እንኳ የምንደልቀው የምንመታው ከበሮ እንኳ ተመልከቱ፣ ከነ አሰራሩ ከነ አጠፋፈሩ አይደለም ከነ ልብሱ ከነ ማንገቻው የሕማማት ምሳሌ ሆኖ ነው የሚቀመጠው እና ሌላ የተለየ ነገር የለውም ማለት ነው። ስለዚህ በእያንዳንዱ ስርዓት ቤተ ክርስቲያናችን የምታሳየን ሕማማቱን ነው። ይህን እንድናውቅ ያስፈልጋል። እና ቅዳሴም ስጋው ደሙ ሲፈተት እኮ ቀራንዮ ነው፣ ስቅለት ነው እኮ ሌላ ነገር እኮ አይደለም። ለዚያም ነው ሁልጊዜ የሚከናወን ስርዓታችን ቅዳሴ በቅዳሴ ቤተክርስቲያን ወስዳ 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 ከቤተልሔም ከልደቱ ታስጀምረንና ወስዳ ወስዳ ቀራንዮ ነው የምታደርሰን። ከዛ በኋላ ከሞት መነሳቱንና ማረጉን አሳይታ ነው የምታከናውነው። ምክንያቱም ስጋው ደግሞ ሲፈተት ቀራንዮ ነው፣ ስቅለት ነው አይደለም። ድርገት ሲወርድ ደግሞ ምንድን ነው? ተመልከቱ። እና ሕይወት መድኃኒት የሚሆነው ስጋው ደሙ ለምእመናን መታደሉ ሕይወትን መስጠቱ በሞቱ ሕይወትን እንዳደለ እንደሰጠ ነው። እና ድርገት መውረዱ ርደቱን ሲያሳይ፣ ድርገት ሲመለስ ደግሞ እርገቱ ነው። ድርገት ወጣ እንላለን፣ እርገቱ ነው የሚታየው።
ከዚያ በኋላ ነው እቱ ያለው አይደለም እንዴ? እና ካረገ በኋላ መላእክት ወደ ቤታችሁ በሰላም ግቡ ስላሏቸው እኮ ነው እቱ እቱ በሰላም እና በዚህ ታከናውንልናለች። ስለዚህ አሁን ምዕመናን እንደው ለማስታወስ ያህል ጊዜው ወቅቱ ስለሆነ ነው ያነሳሳ ነው እንጂ ይህን የማታውቁት ሆኖ አይደለም ማለት ነው። እና ስለዚህ ቤተ ክርስቲያናችን በሰሙነ ሕማማት ብቻ ሕማማተ ክርስቶስን እንደምታስብ አድርገን ማሰብ የለብንም። ከዚያ ጠለቅ ያለ ሰፋ ያለ እንደሆነ እንድንገነዘብ ነው። እና ሕማማቱን ቤተክርስቲያን እንዲታሳስበናለች። የሰራችልን ስርዓት ደግሞ ራሳችን እንድንታዘብ ነው። ቤተ ክርስቲያን ይህን በመሰለ ባማረ ሁኔታ ሕማማትን የምናስብበት ስርዓት ሰርታልን ባይሆን ኖሮ አሁን በእኛ ትውልድ የእኛ ትውልድ እንዴት እንደወረደና ዝቅ እንዳለ የመንፈስ ልዕልናው፣ አስተሳሰቡ፣ መንፈሳዊነቱ እንዴት ዝቅ እንዳለ ተመልክተን ማለት ነው። እንደ ሰው እንኳ ለመኖር አቅቶናል አይደለም እንዴ? እንደ ሰው እንኳ። እና በዚህ አይነት የመንፈሳዊነት ዝቅታ ይህን አይነት ስርዓት መስራት ይቻል ነበር? ታዲያ ቤተ ክርስቲያንን ማመስገን የለብንም? እውነተኛነቷ መመስከር የለበትም? በመንፈስ ቅዱስ ተመርታ የሰራችው ስርዓት እንደሆነ ጨርሶ ሕማማቱን ለማሰብም እድልም አይኖረንም ነበረ። እንዲህ ያለ ስርዓት እንደው ደግሞ ሕማማቱን እኮ ማሰብ ይገባናል የሚል ብርቅ ሰው እንኳ ቢገኝ ራሱ ይህን አይነት ስርዓት መስራት ግን አይቻልም ነበር። ምክንያቱም ሕማማቱን እናስብ የሚሉ በዓለም ታሪክ አሁን እኮ በቅርቡ መቼም በሕማማት ሰሞን እናያለን እኮ በዜና ሕማማቱን ሰዎች የሚያስቡት እንዴት ነው? ተመልከቱ። በጉዞ በእግር መንገድ ወይም ደግሞ ራስን በመግረፍ ወይም እንቸንከር በማለት ወይም ራሳቸውን እንሰቀል በማለት ወይም በመደባደብ ይህም በመሰለ እኮ ነው ሰዎች ሕማማትን አሰብን ሲሉ ምንሰማ። ይሄ ማለት ምን ማለት ነው? በመንፈስ ቅዱስ ለመመራት አለመቻል። በጎ ሐሳብም እኮ መንፈስ ቅዱስ ካልመራን በመልካምና በእውነት መንገድ ልንፈጽመው አንችልም። እና ቤተክርስቲያንን በጣም ማድነቅ ማመስገን አለብን። ከብዙ መባከን ይሄ ስርዓት ከልጅነት ስንፈጽመው በየአብያተ ክርስቲያናቱ ባደግንበት አጥቢያ በገዳማቱ ሁሉ ኑረናል። ልብ ሲርቅ በምክንያት እንኳ ስቦ የሚመልስ ትዝታ ሁኖ የማያስተኛ ስርዓት እኮ ነው ይሄ። አሁን እንደው ምንም ሳይጎድልብን እንኳ ውል ውል የሚለን የለም። በሕማማት ምንም ሳይጎድል ቤተክርስቲያን ነው ያለ ነው። ስርዓቱም እየተፈጸመ ነው የምናውቀው አገልግሎት። እንደዚህ እንኳን ሆኖ ተመልከቱ፣ አንዳንድ አይነት ትዝታ በውስጣችን አስቀምጦ እየወሰደ ከሀገራችን ከደብራችን ያኖረናል ማለት ነው። እና ስርዓቱ ምን ያህል ጥልቅ ቢሆን ሕሊናን ልቡናን የሚነካ ቢሆን ነው፣ ታትሞ የሚቀር ስርዓት ቢሆን ነው እንድንል ያደርገናል። እና ይሄ ቀላል ነገር አይደለም ማለት ነው። ጥልቅ ስርዓት እንደሆነ እንድንገነዘበው ማሳሰቢያ ለመስጠትና አድናቆት ለማጫ እና ሕማማቱን እንድናስብ አምላካችን ይፈልጋል። ሃይማኖታዊ ስራ ነው፣ ትእዛዝ ነው፣ ሕግ ነው፣ ቀኖና ቤተ ክርስቲያን ነው። ሕማማቱን ማሰብ አለብን ማለት ነው። አስቡ ብለው ሐዋርያት አዘውናል። መጀመሪያ ግን ሕማማቱን እንድናስብ ያዘዘን ማን ነው? አምላካችን ኢየሱስ ክርስቶስ ነው። ይህም በሉቃስ ወንጌል ምዕራፍ 22 ቁጥር 19 ላይ ስጋውን ደሙን በሰጠበት ዕለት በምሴተ ሐሙስ ለሐዋርያት ህብስቱን አንስቶ ባርኮ ይሄ ስጋዬ ነው ብሎ አማናዊ ስጋው እንደሆነ ህብስቱን ባርኮ ለወጠው፣ ባረከ ይላል፣ አመሰገነ ይላል፣ ቀደሰ ማለት ነው። ባርኮ ለወጠው፣ ይሄ ስጋዬ ነው። ጽዋውንም አንስቶ ባረከ፣ አመሰገነ ይላል፣ ቀደሰ ማለት ነው። አመሰገነ ማለት አይደል? ባጭሩ ተመልከቱ፣ ቅዳሴን የሚወክል ቃል ነው የተናገረው ማለት ነው። ቀደሰ ይልና ደሙ አድርጎ ጽዋውን ለውጦ ራሱ ቀምሶ ቆርቦ ማለት ነው። እንዳይፈሩ እንዳይደነግጡ እያዩት ሲቀየር እንዳይጠራጠሩ አድርጎ ራሱ ቀምሶ አደፋፍሮ ይሄ ስጋዬ ነው ይሄ ደሜ ነው ብሎ ሰጣቸው ማለት። ይህን ካለ በኋላ ግን ምን አላቸው ይላል? ይህን ለመታሰቢያ ያድርጉት አላቸው። ለምኑ መታሰቢያ? ለሕማማቱ። አያችሁ፣ አማናዊ ስጋውና ደሙን ለሕማማቱ መታሰቢያ ያንን እያሰብን እንጂ ስጋ እንዲሁ ይመጣል፣ ደም እንዲሁ ይመጣል። ከየት ይመጣል? እስቲ እንደው ያልተወጋ ያልታረደ ደም የሚወጣው ምን አለ? ያለ መከራ የሚመጣ ደም አለ? የሚገኝ ደም አለ? እንደው ያቺ ትንሿ መርፌ እንኳ ብትሆን መቼም ቆዳ ሳይበሳ ደም አይገኝም፣ ስጋ አይገኝም። ስለዚህ ስጋዬን ደሜ እንዲሁ ዝም ብሎ የመጣ አይደለም። መከራ ተቀብዬ የሰጠኋችሁ ስለሆነ በስጋዬ በደሜ ተድላ ነፍስ ስታደርጉ ሕይወት ስታገኙ ሕማማቴን ግን እንዳትረሱታል። ይህን ለመታሰቢያ አድርጉት አለ ማለት ነው። ቁልጭ አድርጎ ነው የነገረን። ትእዛዝ ነው አይደለም? ይሄ ከዛ ቅዱስ ጳውሎስ ይህን ይዞ አጸናው፣ አስቡ ብሎ ማለት ነው። በቆሮንቶስ መልእክቱ ደግሞ አንደኛ ቆሮንቶስ ምዕራፍ 13 ላይ ከቁጥር 23 ጀምሮ ኢየሱስ ክርስቶስ አልፎ በተሰጠባት በዛች ምሽት ይላል ህብስቱን አንስቶ ባርኮ ይሄ ስጋዬ ነው ብሎ፣ ጽዋውን አንስቶ ባርኮ ይሄ ደሜ ነው ብሎ ሰጣቸው። ከዚያ በኋላ ይሄን ብሎ በሰጣቸው ጊዜ ደግሞ ስጋዬን በበላችሁ ደሜን በጠጣችሁ ጊዜ ዕለት ዕለት ሞቴን ምን ታደርጋላችሁ አላቸው አለ። ትናገራላችሁ፣ ሞቴን ትናገራላችሁ። ትናገራላችሁ ማለት ምን ማለት ነው? ታስባላችሁ ማለት ነው። ሚስጥሩን ማወቅ አለብን። መቼም ሰው ሳያስብ ይናገራል። በአንደበት በቃላችን የምንኮነነው ለምን ይመስላችኋል? ለእያንዳንዷ ቃል መልስ ትሰጡባታላችሁ። ሰው ከቃሉ የተነሳ ይጸድቃል፣ ከቃሉ የተነሳ ይኮነናል የተባለ ለምንድን ነው? አንደበት የሚናገረው ልብ ሞልቶ የተረፈው ነው። ሕማማቱን የሚያስብ ሰው ካለ በልቡ ሕማማቱን ነው የሚናገረው። አያችሁ፣ ሞቱን ትናገራላችሁ ማለት መከራውን ትናገራላችሁ። መከራውን ትናገራላችሁ ማለት መከራውን ታስባላችሁ ማለት ነው። ታስባላችሁ ማለት ነው። ስለዚህ ማሰብ አለብን ማለት የአምላክ ትእዛዝ ነው። እና ስናስብ አንደኛ በዓይናችን ፊት እንደተሳለ ሁኖ ስቅለቱን ማየት አለብን። መጽሐፍ ቅዱሳዊ ቃል ነው። በገላትያ ምዕራፍ 3 ላይ እናንተ የገላትያ ሰዎች ኢየሱስ ክርስቶስ እንደተሰቀለ ሁኖ በዓይናችሁ ፊት ተስሎ ነበረ። እንዳታምኑና ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። አያችሁ፣ የት ተስሎ ነበረ? በዓይናችሁ ፊት። እንዴት ሆኖ? እንደተሰቀለ ሆኖ። መቻየ ነው እንዳትሉ ማለት በትምህርት በስብከት አይደለም። አምነን ስለተቀበል ያንን ስዕላዊ በሆነ መልኩ እንድንረዳው ሁነን በዓይናችን ፊት ተስሎ ነበር ይላል። ታዲያ ወደ ስጋዊ ነገር እንዴት አደላችሁ? ያ እንዴት ይረሳል? ያ ካልተረሳ ደግሞ ሰው እንዴት ስጋዊ ይሆናል ነው እኮ የሚለን። እንዲህ ሆኖ ነበር ይለናል ማለት አንዱ ይሄ ነው። ሁለተኛ ሕማማቱን መከራውን መዘከር እንዳለብን በዓይናችን ፊት መሳል አለበት። በአእምሯችን መታወቅ መቀረጽ አለበት። በልቡናችን ማደር አለበት ሕማማቱ። ስለ አእምሮና ስለ ሕሊና ደግሞ ኢየሱስ ክርስቶስ የተሰቀለው የት ነው? በጎልጎታ አይደለም? የራስ ቅል በሚሉት ይላል። እና በስነ ስቅለት ደግሞ በስዕል የምናየው አጽመ አዳም አጽመ አበውን እናያለን፣ እንዘከራለን ማለት ነው። አያችሁ ምን ማለት ነው ይሄ? ኢየሱስ ክርስቶስ እንደተሰቀለው ሆኖ በአእምሯችሁ መሳል አለበት፣ መቀረጽ አለበት ማለት ነው። በራስ ቅል በሚሉት ስፍራ መሰቀሉ ይሄን ያሳየናል። በልቡናችን መታተም አለበት ማለት ነው። ይሄ መሆን አለበት። ታዲያ ኢየሱስ ክርስቶስ በመስቀል ላይ ተሰቅሏል፣ ተቸንክሯል። አሁን ቁስል ያለበት ሰው እጁ እግሩ የተሰበረ እስኪድን ድረስ በምናምን በባለሙያ በወጌሻ በሐኪም በደንብ ይታሰራል፣ ይያዛል። እንደው የተሰፋ ገላ የታሰረ የተጠገነ እንደ ልብ ይንቀሳቀሱበታል። ደግሞ እንደው ባልታሰበ ሁኔታ ገልበጥ ሲሉበት የሆነ ነገር ሲነካው እንዴት ያሰቅቃል። የኢየሱስ ክርስቶስ ስቅለት በሕሊናው እንደዛ የተሳለ ሰው ለኃጢአት ስራ ምውት መሆን አለበት። አያችሁ፣ ምውት መሆን አለበት ማለት መንቀሳቀስ የለበትም ማለት ለኃጢአት ስራ፣ ነቅነቅ ሲል የሚያሰኘው ውግት የሚያደርገው መሆን አለበት ማለት ነው። እንደዛ የሚመልሰው መሆን አለበት። በውስጣችን እንደተሰቀለ ሁኖ ካለ ማለት ነው። ክፉ ስናስብ፣ ክፉ ስንመኝ፣ ክፉ ስንናገር፣ አያችሁ፣ ክፉ ስንሰራ፣ ወደ ክፉ ስንሄድ የሆነ የሚጠዘጥዘን መሆን አለበት ማለት ነው። የሚወጋን ህመሙ የሚታየን መሆን አለበት። ምክንያቱም እሱ የእኛን ህማም አይደል የወሰደው የተሸከመው፣ ነሳ ደዌነ እኮ ነው የምንለው። የእኛን የወሰደው አይደል? በህማማቱና ህማማቱን በመዘከር ደግሞ እኛ የእሱን ህማም መውሰድ አለብን። ይሄ ነው ቁም ነገሩ፣ ሐቁ ይሄ ነው። በመውደቅ በመነሳታችን በሰሙነ ሕማማት በቅዱሳት መጻሕፍት በመስማት በማንበባችን ብቻ አይደለም ሕማማቱን መዘከር የሚለውን ቁም ነገር እንድናየው ነው። አንደኛ ይህንንም በማድረጋችን ምን ብንወድቅ፣ ምን ብንነሳ፣ ምን ብንደክም፣ ምን ብንቆሳስል፣ ምን ቢያልበን፣ ተመልከቱ፣ አምላካችን ካደረገልን ለበረከት እየተሳተፍን ነው እንጂ የኛ ድካም ኢምንት መሆኑን ማወቅ ያስፈልጋል። በና አባ ጴሜን ይታወቃል። ይሄ አባ ጴሜን ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። ላቡ እንደ ጎርፍ ይወርዳል። የሚሰግድበት ቦታ ጨቂቷል በላብ። ሰውነቱ፣ እጁ፣ እግሩ፣ ጉልበቱ ተላልጦ ቆስሏል፣ በደም ርሷል። እንዲህ በሆነበት አምላካችን ኢየሱስ ክርስቶስ ሊያጽናናው ተገለጠለት፣ ሊያበረታው ሲገለጥለት ድካሙ ታይቶታል። ይህ ደግ አባትና ጌታ ኢየሱስ ክርስቶስ አንተን እንደው ስፈልግ እምሆነውን ታያለህ፣ ያላበኝን ላብ፣ የደከምኩትን ድካም፣ የወጣኝን ደም፣ የፈሰሰኝን ትመለከትልኛለህ አለው። አሃ እንዲህ ነው እንዴ አለና አምላካችን ደግሞ እሱ በዕለተ ዓርብ እንደተሰቀለ ሆነ። እኔ ደግሞ አንተን ለማግኘት አንተን ለመፈለግ የሆንኩትን ታይልኛለህ አለው። ለካ የመከራም መከራ አለው፣ አይነት አለው። መከራ በመከራ ይረታል። ትንሽ እኮ ቁስል አላራምድ ያለ እሾህ ቢኖር አንበሳ ቢመጣ እሾህ እየወጋኝ ነው ይባላል። ያን እየጠቀጠቁ ሮጦ አምልጦ ነው የእሾህ ጉዳይ የሚታሰብበት አይደለም እንዴ? ጠጠር ቆረቆረኝ ይባላል እንዴ? ጫማ አላረኩም አይባልም። የኛ እንደዛ ነው መታሰብ ያለበት ማለት ነው። ከማን አንጻር ሲታይ? ከሕማማተ እግዚእ አንጻር ሲታይ ማለት ነው። እና ይሄ የሚያስመካ አይደለም ለማለት ነው። ቤተ ክርስቲያንን ስርዓቷን እናደንቃለን እንጂ የግላችንስ ደግሞ የቱን አሟልተ ነው አይደለም? የትኛው ተመስጧችን፣ የትኛው ጊዜ አሰጣጣችን አይደለም እንዴ? የትኛው ጸዳ ጽድት ያለ ንጹህ፣ የትኛው ንስሐችን፣ የትኛው ከኃጢአት መለየታችን ደግሞ አይደለም እንዴ? አዎ ያ ሁሉ ሲታይ እኮ እንደገና ደግሞ እንደው ምን የመሰለ ማዕድ ላይ አሸዋ አመድ እንደማፍሰስ ነው የምናደርገው እኛ። በጎ ስራችን ሁሉ የሚያጠፋ ብዙ ነገር አለብን። ስለዚህ እንደው በትህትና እናድርገው ለማለት ነው። ከሐሜት፣ ከፍርድ፣ ከኃጢአት ስራ በተለየ ሁኔታ ሕማማቱን ብንዘክር ብዙ ዋጋ የሚገኝበት ነው። ሰሙነ ሕማማት እያንዳንዱ ቀን የየራሱ ዕለት ታሪክ አለው፣ የሚያስተርክ ብዙ ነገር አለው። ወደዛ አንገባም። በድካም ስለዋላችሁ ለዝክረ ነገር ለበረከት ነው ይህንንም ቁም ነገር ያነሳ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። ያለ ደዌ ያለ ሕማም ደግሞ አምላካችን ይችን ጊዜ አስፈጽሞ ለብርሃነ ትንሣኤው በሰላም ያድርሰን። አሜን።